بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ ዛሬ ደግሞ 78ኛውን ሐዲስ ይዘን መጥተናል። 78ኛው ሐዲስ እጅጉን አጠር ያለ ሐዲስ ነው። ነገር ግን የሚያስተላልፈው ቁም ነገር እንደ ሌሎቹም ሐዲስ ሁሉ ትልቅ ነው። አብዱላህ ብን ዑመር ረዲየላሁ ዐንሁማ ሲናገሩ ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። ኩሉ ሙስኪሪን አው ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲስ አብዱላህ ኢብን ዑመር ረዲየላሁ ዐንሁማ ሲናገሩ እንዳስተላለፉት ኸምርን አስመልክቶ ኩሉ ሙስኪሪን ኸምሩን ወኩሉ ሙስኪሪን ሐራሙን ይላሉ። ምን ማለት ነው? ኩሉ ሙስኪሪን የሚያሰክር ነገር ሁሉ ኸምር ነው አሉ። የሚያሰክር ነገር ሁሉ ኸምር ነው። ወኩሉ ሙስኪሪን ሐራም ደግሞ የሚያሰክር ሁሉ ደግሞ ሐራም ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ኩሉ ሙስኪሪን ኸምሩን የሚያሰክር ነገር ሁሉ ኸምር ይባላል። የሚያሰክር ነገር ሁሉ ደግሞ ሐራም ነው ብለው ረሱል ዓለይሂ ሰላቱ ወሰላም ግልጽ አድርገው በማያሻማ መልኩ አስቀመጡ። ኸምር ማለት ይሄ አእምሮን የሚሸፍን አእምሮን የሚያሰክር ነገር ማለት ነው። አላሁ ስብሓነሁ ወተዓላ የሰው ልጆች በጠቢዓቸው አንድን ነገር በአንድ ጊዜ ተው ሲባሉ እንደማይተው ያውቃል። ለዚህም ሲል ኸምር የሚባለውን ነገር መጀመሪያ አካባቢ ረሱል ዓለይሂ ሰላቱ ወሰላም የተላኩበት ጊዜ ላይ ኸምር ሐራም አልነበረም፣ በጃሂልያው ጊዜ ማለት ነው። የዛን ጊዜ አላሁ ስብሓነሁ ወተዓላ ኸምር የሚባለው ነገር በሰዎቹ አቅል ላይ ተእሲር ወይም ተጽዕኖ እንደሚያመጣ ስለሚያውቅ በአንድ ጊዜ ሐራም አላደረገባቸው። በአንድ ጊዜ ሐራም ቢያደርግባቸው ከዛ ነገር መውጣቱ ሊከብዳቸው ይችል ነበር። ለዚህም ሲል አላሁ ስብሓነሁ ወተዓላ ቀስ በቀስ ቀስ በቀስ የቁርአን አንቀጾችን እያወረደ እያወረደ ሐራም መሆኑን አስተማረ። የኸምርን ሁኔታ አስመልክቶ አላሁ ስብሓነሁ ወተዓላ በሱረቱል በቀራ ላይ እንዲህ ይላል፣ የስአሉነከ አኒል ኸምሪ ወልመይሲሪ፣ እንደው ስለ ኸምር እና ስለ ቁማር ይጠይቁሃል አንተ ሙሐመድ ሆይ፣ ቁል በላቸው፣ ፊሂማ በእነሱ ውስጥ እኮ ቁል ፊሂማ ኢስሙን ከቢር፣ ኢስሙን ከቢር ትልቅ የሆነ ወንጀል ትልቅ የሆነ ጉዳት አለው፣ እንዲሁም ለሰዎችም ይጠቅማሉ። ነገር ግን ጉዳታቸው ከጥቅማቸው እጅጉን የበለጠ ነው በልና አሳውቃቸው ብሎ አላሁ ስብሓነሁ ወተዓላ ለረሱል ዓለይሂ ሰላቱ ወሰላም ይህንን መልእክት አስተላለፈ ማለት ነው። ከዚህ የምናየው ምንድነው? ይህ ኸምር የሚባለው ነገር ምናልባት ጥቅም አዘል ነገር ሊሆን ይችላል። ነገር ግን ጉዳቱ የከፋ ነው በጣም ማለት ነው። ጉዳቱ እጅጉን የከፋ ኢስሙን ከቢር ነው አላህ ያለው። በጣም ትልቅ የሆነ ጉዳት እንዳለው ነው አላሁ ስብሓነሁ ወተዓላ ግልጽ አድርጎ በማያሻማ መልኩ ያስቀመጠው ማለት ነው። አሕበቲ ፊላህ። ከዛ አላሁ ስብሓነሁ ወተዓላ በነዛ በጊዜው በነበሩት ሰዎች ውስጥ ይህ ነገር ክፋት እንዳለው ጉዳት እንዳለው ካሳወቃቸው በኋላ ቀጥሎ ደግሞ ሱረቱ ኒሳ ላይ እንዲህ አላቸው፣ ላ ተቅረቡ الصلاة ወአንቱም ሱካራ። ቀደም ሲል ኸምር ጠጥተው ይሰግዱ የነበሩ ሰዎች ነበሩ። ሰላት ይመጡ ነበር። ይሄ አንቀጽ ሲወርድ እንደው የሰከራችሁ የጠጣችሁ ሆናችሁ ሰላትን አትቅረቡ የሚለው አንቀጽ ሲመጣ ከፊል ሰዎች ላ ሓጀተ ለና ፊማ የሽገሉና አን ሰላት፣ እንደው ከሰላታችን መሽጉል የሚያደርገን ነገር የሚወሰውሰን የሰላታችንን የሚያጎርፍብን ነገር እንኳን አንጠቀምም አሉ ከፊሎቹ። ከፊሎቹ ደግሞ በሰላት ላይ መጣቱን አቁመው ከሰላት ሰዓት ውጪ መጣታቸውን ቀጠሉ። አላሁ ስብሓነሁ ወተዓላ እንደገና ደግሞ ቆይቶ ሌላ የቁርአን አንቀጽ አወረደ። አላህ በሱረቱ አልማኢዳ ቁጥር 90 እና 91 ላይ አላህ ምን አለ? ያ አዩሃ አለዚነ አመኑ ኢነመል ኸምሩ ወልመይሲሩ ወልአንሳቡ ወልአዝላሙ ሪጅሱን ሚን ዐመሊ ሸይጣን ፈጅተኒቡሁ ለዐለኩም ቱፍሊሑን ኢነማ ዩሪዱ ሸይጣኑ አን ዩቂዐ በይነኩም አልዐዳወተ ወልበግዳአ ፊል ኸምሪ ወልመይሲር ወየሱደኩም ዐን ዚክሪላሂ ወዐን ሰላት ፈሀል አንቱም ሙንተሁን የሚለውን የቁርአን አንቀጽ አላሁ ስብሓነሁ ወተዓላ ወረደ። እናንተ ሙእሚኖች ሆይ አስካሪ መጠጥ፣ ቁማር፣ ጣዖታት እንዲሁ ደግሞ አዝላም የሚባል ነገር አለ አላሁ ስብሓነሁ ወተዓላ። ይሄ ጥንቆላ የሚጠቀሙባቸው ነገሮች ናቸው እነዚህ አዝላም። እንዲሁም ደግሞ እነዚህ ነገሮች በአጠቃላይ ሚን ዐመል ሸይጣን ከሸይጣን ስራዎች ከነሱ ድርጊቶች ናቸው አላሁ ስብሓነሁ ወተዓላ። እርኩስ የሆኑ የሸይጣን ስራዎች ናቸው። ፈጅተኒቡህ ራቋቸው። ለምን? ለዓለኩም ቱፍሊሑን ትድኑ ዘንድ አለ አላሁ ስብሓነሁ ወተዓላ። ቀጥሎ ምን አለ? ኢነማ ዩሪዱ ሸይጣን ሸይጣን እኮ የሚፈልገው የሚሻው አን ዩቂዐ በይነኩም አልዐዳወተ ወልበግዳአ ፊል ኸምሪ ወልመይሲር በአስካሪ መጠጥ በኸምርና በቁማር አማካኝነት በመካከላችሁ ምን ጥላቻ እንዲፈጠር ነው። ጥላቻን በመጫር በመለኮስ አላህን ከማስታወስና ከሰላትም ማዘናጋት ነው የሚፈልገው አላህ Subhanahu Wa Ta'ala። ከሰላት ሊያዘናጋችሁ በመካከላችሁ ልዩነትን፣ ችግርን፣ መጣላትን፣ መናቆርን በመፍጠር በመካከላችሁ ችግር እንዲፈጠር ነው የሚፈልገው። ፈሀል አንቱም ሙንተሁን አለ አላሁ Subhanahu Wa Ta'ala። ትታቀባላችሁን? ከድርጊታችሁ ትቆጠባላችሁን? አትቆጠቡም የሚለውን ማስጠንቀቂያ አላሁ Subhanahu Wa Ta'ala አወረደ። ፈሳረት ሐራመን ዐለይሂም ከዛ በኋላ በእነሱ ላይ እርም ሐራም ሆነች። እንዲሁም አንዳንዶቹ ምን ይሉ ነበር? ማ ሐረመ አላሁ ሸይአን አሸደ ሚነል ኸምር፣ እንደ ኸምር አላሁ Subhanahu Wa Ta'ala እርም ያደረገው አጠንክሮ እርም ያደረገው ነገር የለም ብለው አንዳንዶቹ እስከሚናገር ድረስ በጊዜው የነበሩ ሰዎች በበርሜል የነበራቸውን ኸምር እያወጡ ደፉት ይባላል። ኢንተሄይና ኢንተሄይና አቁመናል ተቆጥበናል እያሉ ማለት ነው። እነዛ ቀደምት ሰዎች መጀመሪያ ይጠጡት የነበረው የለመዱትን ነገር አላሁ Subhanahu Wa Ta'ala በዚህ መልኩ እርም ሲያደርግባቸው አቅላቸውን ይለውጠው የነበረውን ነገር እርም ሲያደርግባቸው የዛን ጊዜ ኢንተሄይና አቁመናል ትተናል ነበር ያሉት። ዛሬ ግን ሰዎች እንደገና ተመልሰው ያንን ነገር ይጠጡት ይኮመኩሙት ጀመር። ዛሬ እጅጉን በርካታ ሰዎች የኸምር ሱሰኛ ሆኗል። ማስታወቂያውን ስታየው ከ15 ዓመት በታች የሆነ እንደጠጣው ይልሃልና ማስታወቂያው ተዘርግፏል። በየአይነቱ ነው፣ ስሙን ይለዋውጡታል። ዩሰሙነሃ ቢገይሪ እስሚሃ በተለያየ ስም ያለ ስሙ እያወጡለት ፋሽን ሆኗል፣ ይሰጡታል።
ምንም በለው፣ ያንን ኸምሩን ቢራም በለው፣ ለስላሳም በለው፣ ውሃም በለው አይለወጥም። ኸምር መሆኑ ኸምር ነው፣ ሐራም ነው፣ የተከለከለ ነው። መጀመሪያ ላይ በእርግጥ ኸምር ሐላል እንደነበረ ማንም ሰው የሚከራከር የለም በኢስላም። ዑለማዎች ሁሉ መጀመሪያ አካባቢ ሐላል እንደነበረ እሱ የሚያወግዝ ነገር እንዳልመጣ ይናገራሉ። ከዛ በኋላ ግን በተለይ መዲና ውስጥ ያሉ ሰዎች ጠጡ እንደነበረ፣ ከፊሉ ከፊሉ ይሸጥ እንደነበረ፣ ረሱል ዓለይሂ ሰላቱ ወሰላም ይህንንም ያውቁ እንደነበረ መረዳት እንችላለን። ከዛ በኋላ ግን እርም መሆኑ ከተደረገ በኋላ ግን ሁሉም ሰው አቆመው አቆመው አቆመው። ዛሬም እንዲህ አይነት ቆራጥ ዓላማ ከሰዎች እንጠብቃለን። ዛሬ ኸምር በተለያየ አይነት ስያሜ መጥቷል። ስሙ ተለዋውጧል። እሽጉ ሰዎችን የሚያጓጓ እንዲሆን ሰዎች ቀን ከሌሊት ይሰራሉ። ማስታወቂያ ይሰራለታል፣ ይለፈፍለታል፣ ይነገርለታል። ሰው ደረቱን ነፍቶ ሴቱም ወንዱም እየጠጣ እየጠጣን ነው፣ እናንተም ገዝታችሁ ጠጡ እያሉ ነው። በየሱቁ በየሱፐር ማርኬቱ ዛሬ ልክ ለስላሳ እንደሚሸጡ ኸምርም እየገባ ነው። በጣም የሚያሳዝነው ደግሞ እነ ሸምሱ እነ አብደላህ የመሳሰሉትም ሱቅ ላይ አስቀምጠው ሲሸጡት ማየት ወላሂ ልብን ያቆስላል፣ ልብን ያደማል። ወላሂ ዱንያን ፈልገው እርግማን ውስጥ መግባት። ረሱል ዓለይሂ ሰላቱ ወሰላም እኮ ኸምርን አስመልክቶ ከኸምር ጋር ማንኛውም ግንኙነት ያለውን ሰው ሁሉ ረግመዋል። ኸምርን የሚጠምቅ፣ የሚያስጠምቀውን፣ የሚጠጣውን፣ የሚያቀርበውን፣ የሚሸከመውን፣ የሚሸጠውን ሁሉንም ረሱል ዓለይሂ ሰላቱ ወሰላም ጨማምረው ከአላህ የራቁ እንደሆኑ ተናግረዋል። እነዚህ ሰዎች ይህን ሳያውቁ ነው እንዴ ይህን የሚሸጡት? ሳያውቅ ቀርተው ነው? ወላሂ ያውቁታል አብዛኛዎቹ። የማያውቁትን ደግሞ ሰዎች እያንዳንዳችን የማሳወቅ ግዴታ አለብን። ብዙዎች መንገድ ስተዋል። መሸጥ መጠጣት ጀምረዋል። ወላሂ ከዚህ ውጪ ደግሞ ይሄ አደንዛዥ እጽ የሚባለው ወጣቱን እያበላሸው ነው። በየስልቻው ይሸጣል። ያም እያነሳ ያም እያነሳ ይወስዳል። አቅሉ ይለወጣል። እሱም ኸምር ነው። ነስአሉላህ ሰላመተ ወልዓፊያ። ወላሂ መጪው ጊዜ በጣም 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 አስከፊ የሆነ ነው። ሁላችንም ኃላፊነት አለብን። ኃላፊነታችንን ልንወጣ ይገባል። በየአካባቢው የሚሸጡ ሰዎችን በተለይ ሙስሊሞችን ልናስተምራቸው፣ ልንገስጻቸው፣ ልናስጠነቅቃቸው ይገባል። የሚጠጡ ደግሞ ሰዎችን ካየን ደግሞ ይዘን ልንመክራቸው አሊያም ልናስመክራቸው ይገባል። ረጋ ብለን ደግሞ ሱስ ከሆነባቸው ከሱሳቸው እንዲወጡ የበኩላችንን ጥረትና ድጋፍ ማድረግ ይኖርብናል። هذا والله أعلم وجزاكم الله خيرا على حسن استماعكم والسلام عليكم ورحمة الله وبركاته.